የህዝባዊ አመጽና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል።
ወያኔ ዘመን በመግባት አማራጮችን ኃይሎች ተሸክመው በመውሰድ በሚገባ ሞክረዋል።
ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል።
ሆኖም በመከፋፈል በመፍጀት እና ፈልገው ኃይል ታጠቡ ተስኖት ተነክሮ ማግኘትን በመቁጠር አጠናክሮ ቀጥሎበታል።
ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው።
ይህ ኃይል ቻይነት የማይገባው ፊ ኃይል ነው።
ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ።
ስለሆነም ኃይል የሰጠንን በመጣል በመቆም ራሳችንን ነፃ እናውጣ።
በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው።
በዚህ ሂደት ኃይል ከሚደርስብን ለመከላከል ያለንን መብት በመጠቀም መከተል ብልህነት ሳይሆን ግዴታ ነው።
ከዚህ የሚከተሉት የትግል ስልትና መመሪያዎች በመላው ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር።
ከዚህ የሚከተሉት መመሪያዎች ባሉ መንደሮች በአንድ ቀን ማስተሳሰርና መተግበር።
1.
1.
በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት።
በሚገባ የምናምናቸውንና የምናውቃቸውን መለየት።
2.
2.
የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት።
የለየናቸውን ጓዶች ያላቸውን ቁርጠኝነት መለካት።
3.
3.
ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ሚስጥራዊነት መለዋወጥ።
ሁለት መመስረት፣ ግንኙነትን መከታተል ማጠንከር፣ መረጃዎችን በጥንቃቄና መለዋወጥ።
4.
4.
የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን።
የትኩረት የሆኑ ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ማድረግና እርግጠኛ መሆን።
5.
5.
የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ።
የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጠልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ።
6.
6.
ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር።
ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር።
7.
7.
ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል።
ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል።
8.
8.
የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም።
የሚወሰዱት እርምጃዎች ወያኔ የግፍ ማዝነቢያ ተቋማት እና የእነኚህን ተቋማት ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም።
9.
9.
የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ።
የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ።
10.
10.
ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው።
ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው።
ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም።
ለዓላማ ማስፈጸሚያ የሊቀ ወያኔ ኃይላትን ግብዓት የራስ በማድረግ መጠቀም።
ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመጽና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን።
ከዚህ ቀጥሎ ለናሙና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም
አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅግጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ። የዲያስፖራው ተግባርና ኃላፊነት። 1. ለቤተሰቦቻችሁ ህዝባዊ አመጽና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመጽ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4. ገንዘብ በሐዋላ በቀጥታ አለመላክ። 5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
ሰላም እንደምናችሁ ወገኖቼ፣ እንደምናችሁ፣ ሰላም ናችሁ? በሰዓታችን ተገናኝተናል። አራት ርዕስ ይዘን ነው የመጣ ነው። ያው እንግዲህ አቶ ፋንድያ ቀድመ ያው ስትል እያየው ነው። ግድ የለም፣ አረፋ እየደፈክ ስማት፣ ግድ የለም። ዛሬ ለየት ያለ ነገር ነው ይዤ የመጣው። እየሰማችሁ ነው ሊቀ ሰይጣኖች፣ ለየት ያለ ነገር፣ አስደንጋጭ ነገር ይዤላችሁ መጥቻለሁ። ያው እየተደረገባቸው ያለው ነገር የመጀመሪያው ርዕሳችን ሊቀ ሰይጣኑ ወያኔ እንግዲህ ትላንትና በድጋሚ አይኑን በደም ይኸውልህ፣ አይኑን በደም አጥቦ ያው ትላንትና መሽትም ማለት ነው። ትላንትና ማለት እንግዲህ ትላንትና በቃ ተዋረደ።
አዋጁ ሙሉ በሙሉ ጠመንጃ በጠመንጃ ጫፍ ላይ ተደግፎ ያለው ህወሓት ተዋረደ። ምን አለ? አልሞት ባይ ተጋዳይ ከእንደገና ሌላ መግለጫ እንደምንም ተሰባብሮ ይዞ መጥቶ ከምሽቱ 2 ሰዓት ላይ 23 ቁጥር እስከ 23 ቁጥር በኢቢሲ ላይ በጋዜጠኛ ተመስገን፣ በኢቢሲ ላይ በጋዜጠኛ ተመስገን ማስፈራሪያ፣ ዛቻ፣ በቃ በጣም የሚገርም ዛቻ፣ ያ አፈጻጸም ማለት ነው። አፈጻጸም ዛንትን እስከ 23 ቁጥር የተጻፈ ማስፈራሪያ፣ ዛቻ አፈጻጸም ነበር ሲያነብልን ያመሸው ማለት ነው፣ ኢቢሲ ላይ ማለት ነው። እና ቄሮ የሚፈራው መስሎት ነበር ሊቀ ሰይጣኑ ወያኔ። ዛሬም በድጋሚ፣ ዛሬም በድጋሚ ማለት ነው በመሳሪያ አፈሙዝ ጫፍ ላይ ተደግፎ ተሰባብሮ በየጊዜው መግለጫ በመግለጫ ጋጋታ እያሰከረን ዛሬም በአደባባይ ላይ ቀበረው፣ እስከነ መግለጫው፣ እስከነ መግለጫው ቀብሮት ቁጭ ያደረገው። ሰይ እንኳን ደስ አላችሁ። ዛሬ እልልታም ብዙ እንትን ማይል ሰው ሞተዋል። ለዛ ሳይሆን መስዋዕት የሆኑ ናቸው የሞቱት። መስዋዕት ለዚህ ትግል መስዋዕት የሆኑ ናቸው የሞቱት። ግን ዛሬም እንደማያቆመን አይተዋል። በቃ አያቆመንም፣ ሊያቆመን አይችልም። ሊቀ ሰይጣኑ ወያኔ፣ ሊቀ ሰይጣኑ ወያኔ አይተዋል እንደማታቆም። ለዛም ነው አሁን ምዕራባውያንን እንዳለ አሰልፈን ያው መጥቶላል አሜሪካ ሽግግር መንግስት ብሎ ይኸውልህ ያው እየገባልህ ነው። ያው እሱን እነግርሃለሁ፣ ርዕስ እየልሃለሁ። እሱን ግድ የለም፣ እሱ ርዕስ እየልሃለሁ። ይሄ ምንድን ነው? ምዕራባውያኖቹ የህዝብ ኃይል በቃ ጉልበቱ የህዝብ ኃይል ላይ መግባቱን አረጋግጦ ነው ወደዚህ ድረስ ይሄ ህዝብ አየው። የህዝብ ማለት ይሄን ያህል፣ ይሄን ያህል power አለው። ህዝብ መቼም ቢሆን አፍኖ ረግጠሆ የምታስቆመው አይደለም። ገባ? አሁንም ቢሆን ጨፈለቀው መሳሪያውን ሁላ። እንግዲህ አይተዋል። እነግርሃለሁ። በመላ ኦሮሚያ ነው። ከእንደገና ደግሞ መጨረሻ ላይ ከቀኑ 12 ሰዓት ላይ ቀጥታ ወዴት ሄደላችሁ? ወደ ጎንደር ገባላችሁ። በጣም ደስ የሚል ነበር። በጣም ደስ የሚል ጎንደር፣ ጎንደር ጭልጋን ይዘው ከዛ ነጋዴ ባህር፣ ነጋዴ ባህር ቀጥሎ መተማን ሱዳን መስመር ያለው ዋና መንገዱን ሙሉ በሙሉ በፋኖች ድንጋይ በድንጋይ፣ ድንጋይ በድንጋይ ይኸውልህ፣ ድንጋይ በድንጋይ፣ እንጨት በእንጨት ሙሉ በሙሉ ተዘጋ። እንኳን ደስ አላችሁ። አየህ ገባለ። ትላንትና አማራው የት አለ፣ ፋኖ የት አለ ምናምን ስትል የነበርከው፣ ኡኡ ስትል የነበረው የት ነው ያለው? አሁንስ ምን ልትል ነው ደግሞ? አሁን እንደሆነ ምን ልትል ነው? ትንሽ እየሳቅን እስቲ እንለጋ፣ ትንሽ እንሳቅ እንጂ እዚህ ቦታ ላይ። አሁንስ የት ነው ያላችሁት? ገባላችኋ። እስከ ሱዳን ድረስ ሄደ እኮ፣ ሱዳን ድረስ ማንኛውም ሱዳን ቦቴዎች፣ ትልቅ መኪናዎች፣ ጭነቶች ምናምን ሙሉ በሙሉ ቆመዋል። እሺ አሁንስ ምን ልትሉ ነው? አያችሁ አይደል? ሄደ። ትላንት ጉራጌ ውስጥ ጉራጌ ሙሉ በሙሉ ዞኖች ትላንትና ሙሉ በሙሉ ዝግ ናቸው። ዛሬም ጉራጌው ላይ በከፊል እንዳለ ዝግ ነው። እንግዲህ ምንድን ነው አየው፣ ህዝብ ይኸውልህ፣ ስልጣኑ ህዝብ ጫፍ፣ ይኸውልህ፣ ህዝብ ጫፉ እጅ ሊገባ ምንም የቀረው ነገር የለም። ለዛ ነው ምዕራባውያኖችም ፊታቸው ወደ ህዝብ ያዞሩት ማለት ነው። ስለዚህ አሁን ቀጥታ ወደ የት? እስቲ ወደ ኦሮሚያ እንመለስ፣ ወደ ኦሮሚያ እንመለስ ማለት ነው። መላ ኦሮሚያ ዛሬ እንግዲህ ተጀመረ። የት ነው የጀመረው? ዛሬም ቀጥታ ዛሬ ደግሞ የጀመረው ከእንትን አካባቢ አይደለም የጀመረው። ያው እንግዲህ ጠዋት ላይ እንደውም ስታሾፉብኝ ነበር። የተዘጋ ቤት ነው post የምታደርገው፣ ሰዓት ገና ነው፣ አልነጋም ምናምን የምትሉ comment ኣችሁን እያየው ነበርኩ። ኧረ አልነጋም ቶሎ የምትሉ አንዳንዶቻችን በየዋህነት የዋ እንትን በቃ ብዙ ነገር እያየው ነበር። አዎ ልክ ነኝ፣ አልነጋም በወቅቱ ልክ ነው። በጣም confidence ስላለኝ ነው። በጣም confidence ስላለኝ በዛ ሰዓት ጀምሬ ነበር ስከታተል ነበር። ቀጥታ ከሞያሌ ነበር የጀመርኩለት። Post ዋን ሂድና ያት፣ ዞር በልና ሂድና፣ ዞር በልና ሂድና ያት። አዎ ሳይነጋ ነው post ያደረኩት። ምን ያዋጠ ተግባር ላይ እንደሚውል አውቀዋለሁ። በተግባር ሞያሌ ጀመርኩልህ። ከሞያሌ ነው የመጣሁልህ። ሞያሌ ሙሉ በሙሉ መንገዱ ዝግ ነበር። እሰይ አትልም? ከሞያሌ ገባሁላ። ሞያሌ ላይ ገባሁልህና መጣሁ። ከዛ በኋላ ቀጥታ ወደ መቱ ገባን። ወደ ትውልድ ሀገራችን ገባን ማለት ነው። መቱ ገባን። መቱ ሙሉ በሙሉ ዝግ ነው። ደወልን ምናል። ከዛ በኋላ ሙሉ በሙሉ ዝግ ነው። ቀጥታ አሁንም እንዴ አልነጋም እኮ ያላችሁ፣ እሺ ያላችሁ ግድም የለም፣ እንደሚነጋም አውቀዋለሁ። ገባችሁ?
ቀጠለ። ከዛ በኋላ ተፋፋመ፣ ቀጠለ። ወደ ቡራዩ መጣ፣ ወደ አስኮ መጣ። እዛ አዲስ አበባ ዙሪያ ሁለተኛ ቀኑን ተገበረ ማለት ነው። ከዛ ባሌ ሮቤ ገባ፣ ባሌ ሮቤ ገባ። ባሌ ሮቤም እንደዛ ሙሉ በሙሉ እና አትያ ምናምን። እስቲ ወደ ባሌ ወደዛ መርጣለሁ። ቆይ ወደ አዲስ አበባ ዙሪያ ልመለስና ከዛ አዲስ አበባ ወደ ወለ እንትን ኢሉባቦር ሄድና ከዛ ወደ ወለጋ እንገባለን። እና አዲስ አበባ ዙሪያ ሙሉ በሙሉ ተዘጋ። ቡራዩ፣ አስኮ ምናምን ሁሉም እንትን አዲስ አበባ ዙሪያ ሙሉ በሙሉ ተዘጋ ማለት ነው። ሙሉ በሙሉ ተዘጋ። እንግዲህ እነ ሰበታ፣ አለም ገና ሁሉም ሙሉ በሙሉ ተዘጋ ማለት ነው። አዲስ አበባ ዙሪያ ቀጥታ ወደ እንመለስ፣ ወደ ጅማ መስመር። ወሊሶ ገባ። ወሊሶም ዝግ ነው። ወልቂጤም ጠዋት ላይ ዝግ ሆነ። ከወልቂጤም እንደገና ሶኮሩ ጀመረ። ጅማ ቀጠለ። ጅማ ዛሬም ከፊል ዝግ ነው። ጅማ ዛሬም ከፊል ዝግ። አሁንም ወያኔዎቹ ዛሬ እዛ ቄሮዎች እዛ ጋር በምን እርምጃ መወሰድ አለበት። ትላንትና ማታም እንደዛው የእንትን የሰላም ባስ የትግራይ ተወላጅ የሆነ ከቴፒ ሚዛን እየመጣ ቀጥታ ጅማ ሊገባ ሲል ትላንትና ማታ ሽጉጥ አውጥቶ ቀጥታ አንድ ቄሮን ገለዋል። ከዚህ በላይ ምን አለ? እንግዲህ እናንተ ዘረኛ ናችሁ ትሉናላችሁ እንጂ እናንተ ከእናንተ በላይ ዘረኛ አለ። እኛ ጥቃት አላደረስ አላቃጠል ምን አላል መንገድ ላይ የተዘጋው። እንግዲህ ሰቃ አካባቢ ላይ፣ ሰቃ የምትባል ከተማ ላይ ጅማ ሊገባ ሲል ሰቃ ላይ ቀጥታም አንድ ቄሮ ነው የገደላችሁት። እሺ ትላንትና እንዳለ ይሁን። ቀጠለ። ጅማ አጋሮ ሆነ። ጅማ አጋሮን ቀጠለ። ሙሉ በሙሉ ቶባ ደንቢ እያለ ገች እያለ በደሌ እያለ ከጮራ ምናምን ሙሉ በሙሉ ማለት ነው። መደዳውን መቱ ድረስ ጎሬ ድረስ ሙሉ በሙሉ እስከ ቡሬ ድረስ ዝግ ሆነ ማለት ነው። ዝግ ሆነ ማለት ተግባራዊ ሆነ። ከቀጥታ ከሰበታ እስከ ቡሬ ድረስ፣ ቡሬ ማለት ቀጥታ ለጋምቤላ ቁልቁለቱን ወደ ጋምቤላ ማለት ነው። እስከዛ ድረስ ሙሉ በሙሉ ዝግ ሆነ። እስኪ ከጅማ መስመር እንውጣና ደግሞ ወደ ሻምቡ እንግባ። እሺ ከሻምቡ ደግሞ እንግዲህ ወደ ካስኮ ጀምረን ቀጥታ አምቦ ገባ። ከአምቦ ሻምቡ ምናምን ጉደር እያለ ምን እያለ ቀጥታ ስሬ እያለ ለቀምት ገባ። ከለቀምት እንደገና ማለት ነው ግንቢ ምናምን እያለ ነጆ ግንቢ ምናምን እያለ ቀጥታ ደንቢ ዶሎ ድረስ ገባ። ወደ በደሌ መስመር መሄጃ ደግሞ አርጆ አለች። አርጆ ድረስም እንደዛው ወደ በደሌ የሚሄደው መንገድም እንደዛው ዝግ ነው፣ አርጆ ማለት ነው። ከእንደገና ወደ ጎጃም የሚያስኬድ መንገድም ሙሉ በሙሉ ዝግ ነው። ትላልቅ ከባባድ መኪናዎች ምናምን ወደ ጎጃም የሚሄዱት ሙሉ በሙሉ ዝግ ሆኖ ቁጭ ብለዋል። ዛሬ ማለት ወደ ጎጃም የሚሄደው መንገድም ይሄ በወለጋ መንገድ ያለው ማለት ነው። ይሄ በወለጋ መንገድ ያለው። እስቲ ደግሞ ከእንደገና እንውጣና እስቲ ወደ ናዝሬት ደግሞ እንግባ። ወደ ናዝሬት ደግሞ ስንገባ ቀጥታ ደብረ ዘይት ዱከም እያለ ከፊል ናዝሬትን ዘግቶ ሞጆ እያለ ከዛ በኋላ ሻሸመኔም ዝግ ነበር። ገባችሁ? ከሻሸመኔ ወደ አርሲ ስገባ ደግሞ አርሲ ሮቤ፣ አርሲ ሮቤ፣ አርሲ ባሌ ሮቤ እንደዛ እያለ ሁሉም አትያ ምናምን እያለ አርሲም እንደዛ ከፊ እንትን አርሲም በሙሉ በሙሉ ዝግ ነበር። ወደ ሀረር ደግሞ ልግባልህ ወዳጄ። ሂርና፣ አሰበ ተፈሪ፣ ሂርና እያለ ከእንደገና ቆቦ ምናምን እያለ ወደ ላይ ደንገጎ እያለ አወዳይ ገለምሶ ምናምን ሀረር እያለ ሙሉ በሙሉ ዝግ ነበር። ሀረር ከፊሉ ነበር። ሀረር ከፊሉ ነበር ዝግ። እስከ ሀረር እስከ አራተኛ ድረስ፣ አራተኛ ሰፈር ድረስ ዝግ ነው። አራተኛ ሰፈር ድረስ ዝግ ነው። ገባችሁ? ቀጠለ። ከሀረር ደግሞ ወጣንና እንግዲህ ያው ወገኖቼ ወደ ዋናው ደግሞ እንግባ እስቲ። 12 ሰዓት ላይ ደግሞ 12 ሰዓት ደግሞ ደስ የሚል አስደሳች ዜና መጣ። ውይ እንዴት ደስ ይላል! አስደሳች ዜና ደግሞ 12 ሰዓት ላይ ከጎንደር ማለት ነው፣ ከጎንደር ጭልጋ፣ ነጋዴ ባህር መተማስ ድረስ እስከ መተማ ድረስ ያለው ሱዳን መስመር ያለው ዋና መንገድ ሙሉ በሙሉ ሙሉ በሙሉ በፋኖች ሙሉ በሙሉ ዝግ ሆነ። እንጨቶች መስመር ላይ ተደርድረው ድንጋዮች ምናምን ማንኛውም መኪና እንዳያልፍ ፋኖ እርምጃ ወሰደ። እሰይ እንዴት ደስ ይላል! ከዚህ በላይ ምን ደስ አለ? አገሪቷን አዳረሰ ማለት ነው። ዛሬ ደግሞ ትላንትና 60% የነበረው ዛሬ ከጎንደር ጀምሮ እስከ መተማ ድረስ ስመታበት ዛሬ 70% ገባ ማለት ነው። እንግዲህ 70% ገባ ማለት ነው። ያልገባ ምንድነው? ደቡብ ወደ አርባ ምንጭና ወደ አዋሳ፣ አርባ ምንጭ አዋሳና እሱም እኮ ከአዲስ ወደ አዲስ አበባ ወደ አዲስ አበባ እኮ አያስመጣውም። እሱም እኮ ኦሮሚያን አልፎ ወደ አዲስ አበባ አይሄድም። እዛው ራሱ ክፍት ነው እንጂ እሱም የእሱ መኪና ኦሮሚያን አልፎ አይገባም።
ምክንያቱም ኦሮሚያን ከረገጥክ ከደቡብ ልትመጣ አትችልም። ከየት ትመጣለህ? ኦሮሚያን ሰረግጥ። እነሱም እኮ ሳይወድ በግዳቸው እስር ቤት ነበሩ። እስር ቤት እዛው ሱቁ ይከፈት እንጂ እዛው ራሱ ይርመጠመጣል እንጂ እዛው ሐዋሳ ውስጥ ወይም አርባ ምንጭ ውስጥ ይርመጠመጣል እንጂ አዲስ አበባ የሚወጣና ወደ አዲስ አበባ የሚሄድና ወደ አዲስ አበባ የሚመጣ መኪና የለም። ገባችሁ አይደል? እሺ፣ እስቲ አንድ ደግሞ አንድ ዜና አለች። እሰይ አንድ ዜና እንንገራችሁ አይደለ? እስቲ የመጨረሻ ላይ የሞቱት ቄሮች እንግዲህ እንዳለ ሆኖ ሶስት ቄሮዎች ናቸው የሞቱት። ወለጋ አካባቢ ወደ ወለጋ እንትን ላይ ነው የወለጋ በወለጋ መስመር ላይ ያሉት ናቸው ቄሮዎች የሞቱት የተገደሉት። ሶስት ቄሮዎች ተገድለዋል። ከሶስት ሰው በላይ ደግሞ አራት ሰው በላይ እንደዚህ ሆስፒታል ገብተዋል። ያ እንዳለ ሆኖ ማለት ነው። ጎልደን ባስ በሊቀ ሰይጣኑ ወያኔ ትዕዛዝ አንድ ጎልደን ባስ ማለት ነው ወደ ኦሮሚያ በትዕዛዝ አስራ ምናምን ሰው ጭኖ፣ እንግዲህ አስቡት፣ አስራ ምናምን ሰው፣ አስራ ምናምኖቹም ካድሬዎች ናቸው። ማንም ሰው በአሁኑ ሰዓት ትራንስፖርት ደፍሮ ወደ ኦሮሚያ የሚሄድ የለም። ካድሬዎች ብቻ ጎልደን ባስ ላይ ተቀምጠው ጎልደን ባስ ወደ አዲስ አበባ ወደ ኦሮሚያ እንዲላክ ተደረገ። ቄሮ ምር ያለው ግፍ የወለደው ቄሮ እኮ ነው። ግፍ የወለደው አላወቃችሁትም። ቄሮ ግፍ የወለደው ትውልድ ነው። በሚሆን በመኪና ይግጨው፣ በምን ይደብደብ፣ መስታወቱ ሙሉ በሙሉ መስታወቱን እምሽቅ አደረገልን። እምሽቅ እህ በለው በለው፣ ይኸውልህ ይኸው ድንግጥ ብቻ አረፋ እየደበክ ስማ እንግዲህ እምሽቅ ነው ያደረገልን። ትላንትናም ይኸውልህ ትላንትናም የትግራይ ተወላጅ ሆኖ ቄሮ ወጣትን ሽጉጥ ታጥቆ የሰላም ባስ ነግረናቸዋል እኮ። አንድ የትግራይ ተወላጅ ክላሽ እኮ ሽጉጥ መሰራ እያንዳንዱ ታጥቋል ስላችሁ አላመናችሁኝም። የሰላም ባስ የሆነው ሽጉጥ የታጠቀ ነው። እንግዲህ የዘር ነገዱ ትግሬ ስለሆነ ብቻ ኦሮሞ እንዴት መንገድ ይዘጋል ብሎ በትዕቢቱ ምን ብሎ በትዕቢትነቱ ብቻ ሰው እንደ መንግስት የሚቆጥር፣ ዛሬ አንድ ትግሬ እኮ ራሱ እንደ መንግስት ነው የሚቆጥረው። ሽጉጥ አውጥቶ ቄሮውን ገደለው። ዛሬ ግን አጸፋውን አየ አየው። አጸፋው በጣም ታጋሽ ህዝብ ነው። ኦሮሞ ህዝብ በጣም ታጋሽ ህዝብ ነው። ታጋሽነቱን ደግሞ አሳይተዋል። 1 ሚሊዮን የኦሮሞ ህዝብ ከሶማሌ ሲፈናቀል ኦሮሞ ግን ሶማሌ መልሶ አላፈናቀለም። ሂድ ወደ ሀገር ያንተ ቦታ ላይ ወገኔን ተካለው አላለም። በጣም ታጋሽ፣ በጣም አስተዋይ፣ በጣም ሁሉን ነገር ቻይ ህዝብ ነው። ይሄንን ቻይ ህዝብ ነው እንግዲህ አንዳንዶቻችሁ ኢትዮጵያዊ አይደለም የምትሉት። ይሄን ቻይ ህዝብ ነው እንግዲህ 1 ሚሊዮን ተፈናቅሎ ሶማሌን ያላፈናቀለ ህዝብ ነው። እናንተ ዘረ ነገዳችሁ ትግሬ ሆኖ ሽጉጥ አውጥታችሁ ቄሮ እንዴት ይዘጋል ብላችሁ ራሳችሁ እንደ መንግስት ቆጥራችሁ በጥይት ጭንቅላታችንን ስገሉን አንድ ተራ ሹፌር እስከዚህ ድረስ ናቸው። እኛ አሁንም ታጋሽ፣ ዛሬም ጎልደን ባስ አቁመን፣ ዛሬም ጎልደን ባስ አቁመን በስነ ስርዓት ትራንዚት ተሳፋሪዎቹን የካድሬ ተሳፋሪዎቹን አውርደን ሹፌሩንም በስነ ስርዓት አውርደን ሂዱ ብለን መስታወቱን የተቀጠቀጠልን መስታወቱ ብቻ አልተቃጠለም። እንደው ማቃጠል አስፈላጊ ነው ተባለ። ማቃጠል አያስፈልግም። ስለዚህ እምሽቅ አድርገው መስታወቱን ተባለ። እምሽቅ መስታወቱ ሙሉ በሙሉ እንትን አይደለም። ገባ? ይሄ ነበር። ይሄ ነው ታጋሽ ህዝብ። ቄሮ በጣም አስተዋይ አስተዋይ፣ ነገሮችን ወደፊት የሚያይ እንጂ ለበቀል የተነሳ አይደለም። በቀልን በበቀል መመለስ ለኛ ጊዜው ሰዓቱ አይደለም። ትግሉን ወደ ኋላ ልንጎትት አንፈልግም። በየትኛውም ይሁን በየትኛውም ትግሉ ትላንትና ደካማ ጎኔ ምንድን ነው? ራስን እየፈተሽ ለተሻለ ነገር የተሻለ ነገር ይዘህ ነው እንጂ የምትመጣው ለሀገር የሚሆን ራስን ዘርህንና ራስን ጥቅም ብቻ ወይም ደግሞ የዛሬ በልጅነት በእንትን በስሜት የሚሄድ ትግል አይደለም። ቄሮ ሁሌ በስሜት አይደለም የሚሄድ፣ ሁሉን ነገር በብስለት በምናምን እንጂ በእናንተ አይነት ጭንቅላት ቄሮ ቢሄድ ኖሮማ ወይ ወደ ዘረኝነት በሄደ ወይ አገሪቱ በታመሰች ወይ ወያኔ እንደሚፈልገው ትግሉ በሄደ ነበር። ወያኔ በሚፈልገው አልሄደ አይደለም። ግን ቄሮ አስተዋይነቱን በስነ ስርዓት በበሰለ ነገር ነው። እነሱ በዚህ ጋር ሲመጡ የቤት ውስጥ አድማ ይጠራል። እነሱ በቤት ውስጥ አድማ ሲሉ ወደ ህዝባዊ አመፅ ይለውጣል። በእንደዚህ አይነት ስልት ነው። እንግዲህ ዛሬ ማታ ራሱ የሚሆነው ነገር አይታወቅም። በጣም ብዙ ህጻናቶች ምናምን ወተት ያስፈልጋቸዋል ምን እያሉ በጣም አስቸጋሪ ሁኔታ እየተደረገ ነው። ስለዚህ ቤት ውስጥ እንትኖች እየተደረገ ነው። ስለዚህ ይሄ ነገር በጣም እንትን እያለ ነው። እስቲ ከእንደገና ደግሞ ሊቀ ሴጣን ወያኔዎች የወሰዱትን እርምጃ ደግሞ እንይ እስቲ። ሊቀ ሴጣን ወያኔዎች ቀጥታ ማለት ነው ቀጥታ የትራንስፖርት መላ ኦሮሚያ ላይ ትራንስፖርት የቆሙትን ታርጋ ለማስፈታት መመሪያ ሲሰጥ ማለት ነው። በኦሮሚያ ላይ ያሉት መኪናዎች ታርጋ እንዳይፈታ ከኦሮሚያ ፖሊስ ጋር ግብ ግብ ተያዘ። ግብ ግብ ተያዘ። ማንም ሰው አቁመ ማቆም ይችላል፣ መብቱ ነው። ማንም አያስገድደው፣ ማንም ሰው መስራት አይችልም እስከ ማለት ከኦሮሚያ ፖሊስ እና የአጋዚ ወታደር ፖሊስ ግብ ግብ ተያዙ። ቀን ለቀን ይኸውልህ ሊቀ ሰይጣኑ ወያኔ የአጋዚ ልዩ ኃይል ትራፊኮች ለኦሮሚያ ትራፊኮች ትእዛዝ ይሰጣል። የኦሮሚያ አድማ በታኝ ደግሞ ቀጥታ እናንተ ይሄንን የቆመ እንትን ትራንስፖርት ማመላለሻ የኦሮሞ የህዝብም የጉራጌ ህዝብም የአማራ ህዝብም የህዝብ ማመላለሻ ማንኛውም ታርጋ እንዳይፈታ ማቆም መብታቸው ነው። ቢቃጠልባቸው ማን ነው የሚጠይቀው? ይሄን ያህል ክርክር ነበር። ስለዚህ በኦሮሚያ በኩል ሳይፈታ ቀረና ወዴት ተግባራዊ የት ጋር ሆነ? ሰበታ ላይ ያለው ላይ ትራፊኮች ውስጥ ተግባራዊ ያደረጉት ምንድን ነው የምትሰራው? እዛ ሰበታ ላይ ያለው የኦሮሚያ ፖሊስ ምን አባክ ነው የምትሰራው? ምን እየሰራ ነበር? አታይም እንዴ? እዛ ጋር ያሉት ወለጋ ላታይም እንዴ? ኢሉባቡር ላታይም፣ ጅማ ላታይም፣ አርሲ ላታይም፣ ሀረር ላታይም? ምን አባክ ነው የምትሰራው አንተ? ልዩ ነህ አንተ። አትጋፈጠው። ስታስፈታ ቁመህ ስታስፈታ ታያለህ። ለማንኛውም አንዴ ስህተት ሆኗል። ገባ? አንዴ ስህተት ሆኗል። ሰበታ ላይ ተፈተዋል። ሰበታ ላይ የተፈታው ያለምንም ቅድመ ሁኔታ አሁንም ቢሆን ተጠያቂው እናንተ በኦሮሚያ በኩል ላይ ለህዝብ ነው የቆምነው ያላችሁት እናንተ ተጠያቂ ናችሁ። ስለዚህ ዛሬም ነገም ሳትል ያለምንም ቅድመ ሁኔታ ያለምንም ቅጣት ታርጋቸው ማስመለስ ያለብህ ኃላፊነቱ ወስደ እናንተው ናችሁ። ሰበታ አካባቢ ላይ ያላችሁ የኦሮሚያ ፖሊሶች እናንተ ቅድመ ይኸውልህ እዚህ ጋር ተጠያቂ ያለባችሁ በየቦታው ላይ በየመንገዱ ላይ የቆመውን ነበር ሲፈታ የነበረው። ስለዚህ እናንተ ናችሁ ተጠያቂ። እንዴት መጥቶ የአዲስ አበባ እንዴት መጥቶ የትራፊክ ማን ትእዛዝ ሰጠው? ማን ትእዛዝ ሰጠው ሲፈታ? እንዴት አድርጎ በሌላ ክልል በኦሮሚያ መላ ኦሮሚያ ላይ እንዳይፈታ እንዴት ሲጋፈጡ የነበር ለምንድን ነው ያን ተግባር ያላደረጋችሁ? ስለዚህ እናንተ እዚህ ጋር እንትን ተጠያቂ ናችሁ ማለት ነው። ይሄንን ነው የምንለው። እንግዲህ አይታችኋል። አረፋ እየደፈቅሽም ቢሆን ነግሬሻለሁ። ይኸውልሽ አረፋ እየደፈቅሽም ቢሆን ነግሬሻለሁ። ስለዚህ አሁን ቄሮች በጣም ማታ ላይ እየተማከሩ ነው ያሉት። ምን አይነት ነገር እንደሚመጣ አናቅም። ህጻናቶች ወተት ምናምን ያስፈልገናል የሚል በየቦታው ላይ ለቄሮ ወጣቶች እና እንትን ቤት ውስጥ ሮሮ እየተሰማ ነው። እስከ ማታ ድረስ የሚመጣውን ነገር አናቅም። ማታ ላይ ምን ይደረጋል? ምን አይነት ነገር አለ? ህጻናቶች አንዳንድ ቦታ ላይ ህጻናቶች በጣም ዝግጅት ሳይደረግ ነው። ለ3 ቀን የሚበቃ ምግብ ሳንገዛ ነው። በጣም ብዙ እንትን አለ እና የወተቶች በቂ ወተት አልተገዛም። በፍጥነት ያለ ምንም በቅርብ ጊዜው ነው የተጠራው ይሄ አድማ እየተባለ ነው። ስለዚህ ቄሮ ወይ አንድ ቀንም ቢሆን ተቸግራችሁ ቀጥሉ ሊል ይችላል። ወይም ደግሞ ይሄን ከግምት ውስጥ በማስገባት የሚለው ነገር የሚያስተላልፈው ነገር አይታወቅም። ይሄን ከግምት ውስጥ የሚያስገባበት ነገር ይኖራል ብዬ እኔ ራሴ ከግምት ውስጥ የማስገባበት እኔ አንድ ቀን ነው የቀረው። እኔ በበኩሌ ማለት ነው አንድ ቀን ነው የቀረው። ወይ ቻሉትና ሶስተኛ ቀን እናርግ ነው የምለው እኔ በበኩሌ ማለት ነው። እኔ በበኩሌ ሶስተኛውን ቀኑን እናርግ። አንድ ቀኑን ህፃናቶችም ሁሉም ወተት ነው አይደል? እንደምንም ብሎ ከጎረቤት በጎረቤት እየተበዳደራችሁ ምን እየተባላችሁ እንደምንም አጠጋግታችሁ ሶስተኛ ቀኑን እንትኑን ቀጥሉ ነው የምለው። እኔ እንደ ራሴ ማለት እንደ እኔ አንድ እንደ ራሴ እንደ ቶሎሳ እንደ አመለካከቴ ነው ይሄንን ነገር ምለው። ይሄን ነገር ምለው ለህፃናቶቹ አንድ ቀን እንደምንም ተቸግሮ ተጠምቶ ምን ብሎ ከነፃነት በላይ የለም። ከነፃነት በላይ ስለሌለ ስለዚህ ወገኖቼ ህፃናቶች አንድ ቀን ይራቡ ግድ የለም። ነገ ነፃነት ቀን እንደምንም ወተቱንም ሁሉንም ነገር ትጠጣለህ ምን ትላለህ። ስለዚህ አንድ ቀን ቻሉ ነው የምለው እኔ ለህፃናቶች ያሉት የአማራው ህፃናትም አለ፣ የጉራጌውም አለ፣ የኦሮሞውም አለ፣ ሁሉም ህፃናቶች አሉ። ስለዚህ ማለት ነው ያለ ቅድመ ያለ ዝግጅት ነው። ግን ያለ ዝግጅትም ቢሆን ተግባራዊ አድርገናል። ተግባራዊ ብቻ አይደለም፣ በጣም 100% target ኣችንን መተን ማለት ነው አንገቱን ሰብረን ዛሬ የውጭ ጉዳይ ሚኒስቴር የአሜሪካ ውጭ ጉዳይ ሚኒስቴር ወይ ለሽግግር ይሄ ማለት ምንድን ነው? አንዱ የትግሉ ውጤት ነው። ይሄ የትግሉ ጥንካሬና ወደኋላ ላለመመለስና ሁሌ ለሞት መሽቀዳደማችን ወደኋላ እንደማንመለስ አይቶ አቅማችንን ጉልበታችንን አይቶ የሽግግር መንግስት ይደረግ እስከ ማለት የደረሱት የኛ ጥንካሬ ነው። የኛ ሁሌ ለመሞት መሽቀዳደማችን ነው።
ይሄ ስለሆነ ለዚህ ውጤት በቅተናል። ይሄ ለዚህ ውጤት በቅተናል። ስለዚህ ህፃናቶች ዛሬ እኔ እንደ ራሴ ምክል ነው፣ እኔ እንደ ቶሎሳ ነው ይሄን ነገር የምናገረው። እኔ ሌላ ሰው ወክዬ አይደለም፣ ወይም ደግሞ ከበስተጀርባ ያሉ ኮዶችን ወክዬ አይደለም፣ ወይም ደግሞ አገር ቤት ካሉ ከምነጋገሩ ቄሮዎች አንዳንድ ቦታ ተንጠባጥቤ የምናገረው አይደለም፣ ወይም ደግሞ ከእናንተ ጋር አይደለም። እኔ እንደ ራሴ ብቻ የራሴን ብቻ ነው ይሄን ነገር የምናገረው። ቶሎሳ እንደምንም ህፃናቶቹ ይራቡና ነገ ይቀጥል፣ ነገ ይቀጥል። አይ በቃ ህፃናቶቹ ካላችሁ እናንተ በምትሉት እኔ ማንኛውም ነገር እስማማለሁ። እናንተ በምትሉት ማንኛውም ነገር እስማማለሁ። ምክንያቱም ህፃናት እኔ ህፃናት እና ሴቶች በጣም እኔ በጣም ትልቅ የሆነ ክብር ስላለኝ ማለት ነው። ግን እንደኔ ሀሳብ እንደ ቶሎሳ ግን ይራቡ ይጠሙ፣ ከወተት ወደ ውሃ ተቀይሮ እንኳን አንድ ቀኑን ተርበንም ምን ብለንም የመጨረሻ 101% target ኣችንን እንምታ። ይሄ ነው ጥያቄ፣ የኔ አመለካከት፣ ይሄ የኔ ነው፣ የኔ ነው። ምክንያቱም ሁሉ ተርበን ብቻ አይደለም፣ ደማችንን ፈሰው ምን ብለን በጣም ብዙ ስቃይ ያየ ነው። ይሄንን ነው የኔ አመለካከትና የኔ እንትን የኔ ማስቀምጣት ሂሳብ እቺ ነች። ይሄንን ነው የምለው። ስለዚህ በኦሮሚያ በኩል ያለው በጣም ደስ የሚል ነበር። እንግዲህ አሁን የቀረን ትላንትና እንደው አንድ ያሳቀኝ ነገር አለ። አንድ ቀልድ አስቃኛለች። ያልተዘጋ በር የሚሚ ስብሐት ጥርስ ፍንጭት ብቻ ነው፣ ሁሉም ተዘግቷል እንድ ብሎ ነበር። እና ዛሬ እንደውም በከፊሉ ሚሚ ስብሐቱ ሰምተሽ እንደሆነ ከፊል አዲስ አበባ እኮ ተዘግቷል። የት ነው ያለሽው ግን ዛሬ ሰምተሻል? አየር ጤና አካባቢ እኮ ተዘግቷል። አየር ጤና፣ ካራቆሬ ምናምን ተዘግቷል። ሰምተሻል ወይስ አልሰማሽም? ሚሚ ስብሐቱ ነው ወይስ አልሰማሽም? ሳሰሚ ቀሪ መቼም ትላንት ዛሬ እንደው ትላንትና ጥርስሽ ያ ጥርስ ፍንጭትሽ ብቻ ነው ያልተዘጋ ተብሎ ነበር። በእርግጠኝነት ዛሬ ጥርስ ፍንጭትሽ ተዘግቷል። አዎ ይዘጋል። ምክንያቱም ጥርስ ፍንጭትሽ የአንቺ ጥርስ ፍንጭሽ እና እንደሚዘጋ እርግጠኛ ነኝ። እንግዲህ ዛሬ ጥርስሽ እንደተዘጋ ቃለሁ። ምክንያቱም ካራቆሬ ከተዘጋ፣ ከፊል ካራቆሬ ከተዘጋ፣ ከፊል አየር ጤና ከተዘጋ ጥርስሽ ያው ትንሽ ተዘግቷል ማለት ነው። ስለዚህ ቀጥታ ማለት ነው። እስቲ ደብረ ጽዮንስ፣ አንተስ ደብረ ጽዮን ያንተ መነጽር ብቻ ነው እንግዲህ ያልተዘጋው፣ ያንተስ መነጽርም ተዘግቷል። አባዱላስ እንዴት ነው? አባዱላ ምናሴ እስቲ እንዴት ነህ? ምን እያልክ ነው አባዱላ? ምን ትላለህ? እንዴት ነው? አዋጁን እኮ አቡጀድብ ቁጭ አደረግን። አንተን እንዴት ነው እስቲ? እና ያንተ ደግሞ ማለት ነው ያቺ የውሸት ማዶሻ ቅድ ትላንትና ሶፋ ላይ ተቀምጠ ሲጨበጭብልሽ እንትን ሽርጉድ ሲባልልህ ምን ሲባልልህ ጥንቆላ ቤት ምን ተብሎ ጥንቆላ ቤት ትላንት ሲታረድልህ በቀደ ያን ሌሊቱ ሙሉ ሲታረድልህ ሲጨፈርልህ የነበረው አሁንስ እንዴት ነው? ያንተ ጥንቆላ ተዘጋ ተዘግቷል? እርግጠኛ ነኝ ተዘግቷል። አዎ ተዘግቷል። ያንተ ጥንቆላ ቤት ብቻ ነበር አለ የቀረችው፣ ያንተ ጥንቆላ ቤት ነች ያልተዘጋችው፣ እሷም ተዘግታለች። ለማንኛውም ስራጅ በርጌሳ እየሰማኝ ነው። አንተ መቼም እንግዲህ በሙስሊሙ ህብረተሰብ ላይ የምታላግጥ ሙስሊም ነኝ የምትል ለስሙ አንተ አህያ ስጋ ከቢሾፍቱ ጋር ያለ አህያ ስጋ ታርዶ የሚመጣው ከፋብሪካ በላ ተብለህ እንኳን እየበላ ያለ ከቻይና ጋር የምትበላ ምን የምትል አንተ የአህያ ስጋ አይደለም የሰው ስጋ የምትበላ አንተስ እንዴት ነው? ያንተ ድንፋታስ ያንተ እስኪ እንትን ላይ ወጥተህ ድንፋታ እንዴ በለው ምናምን ማንኛውም ነገር ይተገበራል ምናምን ስትል የነበርከው እንዴት ነው? ያንተስ ተዘግቷል አልተዘጋም? እሺ እስቲ ያችኛው አንድ ዶሮ አንድ ክንፍ እንትን አንድ ክንፍ ዶሮ አለች ላባዋለ ውው የምትለዋ ደግሞ ያቺ የኤቢሲ ጋዜጠኛ ኤቢሲ ጋዜጠኛ እሺ 23 ነጥብ ነበር ትናንትና ምሽት ያነበብከው እባክህ ይፈጸማል። አንዴ ላሰማችሁ እንዴ እንደው ለመስማትም ትንሽ እንትን ልበል እንዴ ቆይ እስኪ እንደው ለእንትን አንድ ደቂቃ ነው ማሰማችሁ። እሺ ወገኖቼ አንድ ደቂቃ ላሰማችሁ እና አንድ ደቂቃ ተመስገን እንስማ እስቲ ትንሽ እንለጋገጥ ለመሳቅ ያክል ነው። 23 አንቀጽ ነበር የትላንትና ያነበበውና በጣም ነበር ያሳቀኝ፣ በጣም ተመችቶኛል። ዛሬ ግን ተግባራዊ በመደረጉ አንተ አንገት እንዳሳሰር ያስደፋን። እስቲ እንይ እስቲ እንየው እስቲ እንየው እስቲ እንየው እስቲ።
ነው መወሰድ ያለበት።
ቆይ እስቲ
የትኛው አደረጃጀት እንደሆነ አባል ነው። የፖሊስ መታወቂያ መኖር አለበት።
ቆይ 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 ተመስገንን ነው ፈልገው።
ያወጣል።
አንተ
የሕዝብን ሰላምና ጸጥታ ለማደፍረስ የሚደረጉ እንቅስቃሴዎችን መደገፍ። 17ኛ፣ በጸጥታ ጉዳይ ላይ ከኮማንድ ፖስቱ ውጪ መግለጫ መስጠት።
እስቲ
18ኛ፣ አዋጁን ተከትሎ የወጡ ሕጎችንና መመሪያዎችን አለማክበር። ከዚህ በላይ የተዘረዘሩት መመሪያዎች በሁሉም የአገሪቱ አካባቢዎች ተግባራዊ ይደረጋሉ። ከዚህ በታች ያሉት ደግሞ የኮማንድ ፖስቱ በቀጣይ በሚወስናቸው ቦታዎች ላይ ተግባራዊ የሚደረጉ ናቸው። 19ኛ፣ የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። 20ኛ፣ የሰዓት እላፊ ገደብ ይጣላል። 21ኛ፣ ሰላምን ያደፈረሱ ሰዎችን በቁጥጥር ስር ለማዋልም ሆነ የጉዳት ሰለባ የሆኑ ዜጎችን የኮማንድ ፖስቱ በወሰነው ቦታ ላይ እንዲቆዩ ይደረጋል። ከዚህ በታች የተዘረዘሩት ደግሞ ትብብርና ማሳወቅን የሚመለከቱ ናቸው። 22ኛ፣ የተከራይን መረጃ መያዝ እና በ24 ሰዓት ውስጥ ማሳወቅ።
22ኛ።
23ኛ፣ ማናቸውም የፌዴራል ይሁን የክልል ተቋማት መረጃ የመስጠት ግዴታ አለባቸው። 24ኛ፣ የዲፕሎማቲክ መብት ካላቸው ውጪ ማንኛውም ዜጋ ኮማንድ ፖስቱ የሚሰጠውን ውሳኔ የማክበር ግዴታ አለበት።
ስንተኛ ላይ ነው?
የአስቸኳይ ጊዜ አዋጁ ዝርዝር መመሪያ ክፍል 2 ደግሞ በክፍል 1 ላይ የተዘረዘሩትን መመሪያዎች ተላልፎ የተገኘ አካል የሚወሰድበትን እርምጃ የሚመለከት ነው።
እስቲ እስቲ
በዚሁም መሰረት ከአንቀጽ 1 እስከ 24 የተዘረዘሩትን መመሪያዎች የተላለፈ አካልና ህገ መንግስቱንና ህገ መንግስታዊ ስርዓቱን በመጣስ ወንጀል የፈጸመና የተጠረጠረ የአስቸኳይ ጊዜ አዋጁ እርምጃ ተግባራዊ ይደረግበታል ብለዋል ጠቅላይ አቃቤ ሕግ ጌታቸው አምባዬ።
አኪድ ወደዛ ወረኛ አየሁ አስዳው አረፋ አስደፋን፣ አረፋ አስደፈቅን። አየሁ ትላንትና ባነበብካት 24 ብለህ 24 የአዋጅ ዝርዝር ብለህ ባስቀመጥካት መሰረት ዛሬ ከእንደገና ማለት አንገትህን አስይዘን ላጭህን ይኸውልህ ላጭህን እያንጠባጠብ እስከነ ሊቀ ሰይጣኖቹ አባቶች እስከነ 66ቶቹ አክባሪዎቹ ላጭህን እያንጠባጠብ ዛሬም ተግባር ላይ አዋለሁ። ግፍ የወለደ ትውልዶች እኛ ነን። ለመሞት እየተሽቀዳደምን ያለ ነው። እኛ ለመሞት እየተሽቀዳደምን ያለ አየው፣ እስከዚህ ድረስ ነው። እስከዚህ ድረስ ማለት በጣም የሚገርም ነገር በ confidence የዛሬዋ በተለይ የዛሬዋ በጣም እልህ ከእልህ ውስጥ ከመገባት የተነሳ እንቅልፍ ሳልተኛ ማለት ሳይነጋ ነበር የሞያሌውን መንገድ post አድርግ የነበርኩ ሳይነጋ። እስከዚህ ድረስ እልህ ከእናንተ ጋር እንደው ሌሎችም አሉ ነበሩና እልህ ብቻ አይደለም እንቅልፍ አይነጋ አልነጋለኝ ግን ተሳካ ማለት ነው። አየህ ተሳካ ብቻ ሳይሆን ከመሳካት የበለጠ ከትላንትና የበለጠ ትላንትና ማስፈራራት ታስቀምጥ ይሄናል እንግዲህ ለማስፈራራው እንደው አንድ ነገር እንደው ለማሳየትም ያክል ማለት ነው። ቄሮ እንደማይ ቄሮ ይኸውልህ የባሰ እንደው እንደ ቢስማር እየጠነከረብህ ይወጣል። እንደው አንድ ነገር አንድ ምልክት ላሳየ፣ ሌላ ይቀር አንድ ምልክት ላሳየ፣ አንድ ምልክት አሳያለሁ ወዳጄ ተመስገን። አንተም ታያለህ። አንተማ ባታዩ ላይ ይገርመኛል። አንተ መልስ ተሰጠ ብቻ እንኳን ለአንተ ባታዩ ላይ ይገርመኛል። እስቲ እቺን ነገር እያት ተሜ፣ እቺን ነገር እንድታያት እንፈልጋለን። ቆይ እስቲ እያወጣልህ ነው። አንድ ትንሽዬ ፎቶ ነች ማውጣለህ እና እቺ ተሜ እቺን ፎቶ ያት እርምጃ ይወሰዳሉ ስትል የነበርከው ይሄ አየው አያቸው ምንም የማይፈራ ወጣት አየው። አረ አንተ ጅፍ አየው፣ ምንም የማይፈራ ለመሞት የሚሽቀዳደም መስዋዕት ለመሆን የሚሽቀዳደም ትውልድ መፈጠሩን አየው አይደል? ምንም የእናንተ ጋጋታ፣ የእናንተ ጩኸት፣ የእናንተ ማስፈራራት ምንም ነገር ሞት ለኛ ሞት ለወጣቱ ትውልድ ቀልን እንደ ክላክስ መኪና እኮ ፒ ፒ ፒ ፒ 10 እየገደልክ ነው ማለት መኪና ክላክስ በተነፋ ቁጥር ወጣቱ እየተገደለ ነው ማለት። ስለዚህ እኛ ምንድን ነው የምንፈራው? ምን ያስፈራናል? የእናንተ ሞት እንደ መኪና ክላክስ እንዲህ የነፋ እንደምትገለው ሁሉ እየተገደለ ነው ያለው። ለእኛ ሞት ብርቅ አይደለም። እንደውም መስዋዕት መሆን እኮ ለእኛ ትልቅ ነገር ነው። ህፃናቶችን በገደል ቁጥር ደግሞ በተለይ እንደ ቢስማር ብቻ ሳይሆን እንደ ግንብ እንደ ግንብ እየጠነከርን የማይፈርድ በፌሮ እንትን የቆመ እንደዛ ነው እየመጣንበት ያለው። ይሄንን ነው የምንለው። ስለዚህ አሁን ይኸውልህ አዲስ አበባ ድረስ ገብቶልሃል። አዲስ አበባ ድረስም ገብቶልሃል። እስቲ አዲስ አበባ ድረስ ስለገባ ዛሬ ወዴት ሄዳችሁ? ወደ አዲስ አበባ ወደ ክፍል ሁለት እንሂድ። አዲስ አበባ ድረስ ገብታችሁ ነበር። አዎ፣ እንትኑ ተቃውሞ ቀጥታ እስከ ካራቆሬ ያለ አየር ጤና ምናምን ከፊል ሱቆች ተዘግቷል። ምን ብለዋል? ሁሉ ነገር ቀጥ ቀጥ ቀጥ። እስቲ ከዛ በኋላ ምን ተደረገ የሚለው ወደ ሁለተኛ ርዕስ እንግባ። እንግዲህ እስቲ እዚች ጋር እነ ዘሪሁንስ ዘሪሁን አማካሪ፣ የሊቀ ሰይጣን ወያኔ አማካሪው ሌላ የሸረኮ ትላንት በቀደም ይኸው ሸርበ ነበር አማራና ኦሮሞን ለማጋጨት ምን ሲል፣ ከዛ በኋላስ ሁሉም ሰራበት። በጣም ደስ የሚል ኦኤምኤን፣ እንደውም ኦኤምኤን በዛ ጉዳይ ላይ መስራቱ በጣም ደስ ብሎኛል። ኦኤምኤን በአማራና በኦሮሞ መካከል ግድያ ሊፈጸም ነው፣ ይሄ ነገር ሊደረግ ነው ምናምን ብሎ ለህዝብ ማሳወቁ፣ ለቄሮ ማሳወቁ እኔ ከምንም በላይ ካስደስተኝ ኦኤምኤንን ካየው ጀምሬ ለመጀመሪያ ጊዜ በጣም የመጨረሻ ያልተደሰትኩበት በዚች ነገር መደረጉ በጣም ከምንም በላይ ተደስቻለሁ። እኔ የተደሰትኩበት ነገር ተደስቻለሁ። እኔ ማን ያው ማንንም ሚዲያ አላደንቅም። የማንም ሚዲያ እንትን አልደግፍም። ማንም ሚዲያ የራሱ ነው የሚሰራው። እኔ አልቃወምም። ማንኛውም ነገር የፈለገው ማንንም የትኛውንም ሚዲያ አልቃወምም። የትኛውን ሚዲያ አልደግፍምም። የትኛውን የፈለገው ማለት ይችላል። ምክንያቱም የኛ በህዝባዊ አመፅ ላይ ስላለን ማለት የኛ አካሄድ በህዝባዊ አመፅ ላይ ስላለን፣ ስለዚህ ለመጀመሪያ ጊዜ እኔ ይኸውልህ የምፈልጋት ነገር ስለሆነች ነው ዛሬ ኦኤምኤን የምነግራችሁ። ኦኤምኤኖች በጣም የምንፈልጋት ነገር በኦሮሞና በአማራ መካከል የተጠነሰሰው ሴራ የተሸረበው ያንን ነገር ቁጭ ብድግ አድርጋችሁ ፍትፍት አድርጋችሁ ያንን ነገር ስትናገሩ በጣም ደስ ብሎኛል። ይሄ በጣም ከምንም በላይ ደስ ብሎኛል። በጣም ከምንም በላይ ይሄንን ነበር የምፈልገው። ስለዚህ እንዲህ አይነት ነገር እንዲህ አይነት መረጃ በወጣ ቁጥር እንዲህ አይነት ነገሮች መስራት ግዴታ ነው። ለምን ይሄ ለወጣቱ ትውልድ ወደኋላ የሚጎትተው እየተወራበት ዘረኛ ነው ወይ ኦሮሞን እንዲህ ያደርጋለሁ ሌላው አድፍጦ የሚቀመጠው ይሄንን ነገር የሚጠብቅ ኃይል አለ። ይሄንን ነገር የሚጠብቀው ኃይል ትላንትና ሀጎስ የነበሩት፣ ትላንትና እነ ገብረመድህን የነበሩት ፌስቡካቸውን ቀይሮ በአማራ ስር ተቀምጠ በአማራ ስም ፌስቡክ ቀይሮ ዛሬ አማራና ኦሮሞን ለማባላት የተቀመጠ ኃይል አለ። ስለዚህ ይሄን ነገር አሁን አውቋችሁ ከዚህ በኋላ እንዲህ አይነት ፕሮግራም ኦኤምኤን ላይ መቀጠል ብቻ ሳይሆን daily እንዲህ አይነት መረጃ ቁጥር በመጣ ቁጥር እናንተ ናችሁ ከዚህ በኋላ breaking news መስራት አለባችሁ። Breaking news ብላችሁ፣ ምክንያቱም የህዝቦች ነው የምትሰራው። ለህዝብ የቆመ ሚዲያ ለሁሉም እንዲህ አድርጎ እኩል አድርጎ መቆም አለበት። ይሄን ነገር በመስራታችሁ እኔ ከምንም በላይ አመሰግናችኋለሁ። ይሄ ለመጀመሪያ ጊዜ ነው እኔ በአንድ ሚዲያ ለማደንቆ ለመጀመሪያ ጊዜ፣ ምክንያቱም የራሴ ስራ የወገኖቼ ስራ ብዬ ማለት ነው ከአመት እስከ አመት የያዝኩት ነገር ስለሆነ ይሄን ነገር በማድረጋችሁ አመሰግናችኋለሁ። Thank you so much ሁላችሁንም editor ኦችንም በዚህ ጉዳይ ላይ editor ሆኖ የሰራ በዚህ ጉዳይ ላይ ጽሁፉን የጻፈ ሁላችሁንም thank you so much። ይሄን ነው የምላችሁ። እኔ ይሄ የራሴ ጉዳይም ስለሆነ ብዬ ነው። በጣም አመቱን ሙሉ ስለ የሰራሁበት ነገር ስለሆነ thank you so much። ይሄን ነው የምላችሁ። እሺ ወደ ሁለተኛው ርዕሳችን እንግባ። እንግዲህ እስቲ ወደ ሁለተኛው ርዕሳችን እንግባ። እስቲ ይህቺን ነገር ሾፍ ሾፍ እንዳታደርጓት። እስቲ የአሜሪካን ጨዋታ እንያት። እና አሜሪካና ሩሲያስ እንዴት ነው በዚህ ሰዓት? እንዴት ለምንድን ነው በዚህ ሳምንት አንድ ላይ ሊገናኝ የፈለጉት? ብዙ ምስጢር አለው። ስለዚህ እኛ ግፍ የወለደን ትውልዶች እኛ ምን እንፈራለን? እኛ አፍርጠን ነው እንጂ የምንሄደው ምን እንፈራለን? የምን መፍራት ነው? 666ን የደፈረ ወጣት ከዚህ በኋላ ሌላ ነገር መናገር ይፈራል? አይፈራም። እስቲ share አድርጉት። እስቲ ፍርጥ አድርገን እናቸው እነግራቸዋለን። እግዚአብሔርን ለምን የሩሲያው ጠቅላይ ሚኒስቴርና የአሜሪካው ጠቅላይ ሚኒስቴር ለምን በአንድ ሳምንት ውስጥ ኢትዮጵያ ለመገናኘት ተፈለገ? እሺ ዛሬስ የአማርኛ ቢቢሲ ማለት በአማርኛ ቢቢሲ የሚዘግበው ምንድን ነው ያለው? የአሜሪካ እንግዲህ አንድ ያለው ማለት ነው እንትን በአማርኛ የሚዘግበው ማለት ቢቢሲ በአማርኛ የሚዘግበው የአሜሪካ ውጭ ጉዳይ ሚኒስቴር ሬክስ ቲለርሰን በኢትዮጵያ ስለ ሽግግር ሂደት ይወያያሉ ብሎ ፍንጥው አድርጎ ቁጭ አደረገ። ምንም ሳይደብቅ ምንም ሳይል ቁጭ አደረገ። እሺ አንድ ነገር ደግሞ አለች፣ ብልጭታ ደግሞ አለች። አሁን አረቦችም አሉ በዚህ ሳምንት እቺ ሀገር ለካ ብዙ ነገር አላት። እቺ ሀገር ለካ አረቦችም interest አለባቸው፣ አሜሪካም interest አላት፣ ሩሲያም interest አላት። አሁን ጨዋታው ወደ ህዝብ ትግል ላይ ስለሄደ በጣም ብዙ ነገር ውስጥ ነው ያለው። እሺ እስቲ አሁን ፈርጥ ፈርጥ እናርግና ግፍ የወለደ ትውልድ አይፈራም። ልክ በግ ታረደ፣ ቆዳው ተገፈፈ፣ ስጋው ወዲያውኑ ይጠበስና ወዲያውኑ ወደ ጥብስ ያደርስላል። ስለዚህ አይፈራም። እኔ ይኸውልህ ምንም ፌስቡኩን ታወርዳለች፣ ምንም ነገር እኔ ታወርደኝ ግፋ ቢል ለምሳሌ ትዘጋዋለህ፣ ትዘጋዋለህ፣ ምን ችግር አለው? እኔ አብርጬ already ጨርሻለሁ እኮ። እኔ ምንም የቀረኝ ነገር የለም። እኔ ወያኔ ለምንም የቀረኝ ነገር አይመስለኝ፣ ቅርም አይለኝም። እኔ እግዚአብሔርን ቅርም አይለኝም። እንዳለ አፈራርጬዋለሁ። ቁጥሮችን አፈራርጫቸዋለሁ። አገሪቷ ላይ ያለችው ነገር አፈራርጫለሁ። ዛሬ ነገ ብሞት ምን አይቆጨኝም። ስለዚህ አሁንም ደግሞ እቺ ነገር ተፈጥሮ እናፍርጣትና ቁጭ እናርጋትና እስቲ እንትን እንበል። እስኪ share አድርጉና ወገኖቼ እንጫወት፣ ትንሽ እንቀላደድ። ሰውን ያለውን ነገር ቁጭ እናደርግላቸዋለን። ያለውን ነገር ቁጭ እናደርግላቸዋለን። አረቦች፣ ሩሲያ፣ አሜሪካ በዛ ላይ የሽግግር ሂደት ላይ ሊወያዩ እንዴት ነው ጨዋታዋ? እስቲ ምንድን ነው? እስቲ አንዴ 1100 ነው ያላችሁት። እስቲ share በማድረግ ተባበሩ። እስቲ እንዴት ነው share አድርጉና ሌላው ሰው ይስማ ወገኖቼ። ዋናው share ነው እና እኛ ጥይታችን ለእኛ ጥይት ማቃበል ማለት share ማድረግ ማለት ነው። አንድ ወጣት አነቃ ማለት ነው። ይሄን ለዛ ሲባል ምንድን ነው target ኡ መሰለህ? Share ማድረግ ማለት አንድ ወጣት አነቃው ማለት ነው። አንድ ወጣት አንድ ይኸውልህ አንድ ጀግና ወጣት አነቃው ማለት በቀን ውስጥ በቃ target ኤ ነው። በቀን 30 ቀን ብሰራ 30 ቀን ውስጥ 30 ወጣት ካገኘውን በቃ ቶሎሳይን እንፈልግ። ከዛ በኋላ በሞት ምናምን I don't care፣ እኔ ጨርሼዋለሁ። ስለዚህ ሁላችሁም ታቁኛላችሁ። ማያቀኝ ሰው የለም። አዲስ አበባ ላይ ያውቁ ታቁኛላችሁ። ቶሎሳ ሲባል ያውቃ። እንደውም ቶሎሳ የሚባሉ ስሞች በጣም ጥሩ ስም ሆነዋል። አንደኛ ፓስተር ቶሎሳ የሚባለው በጣም ቆንጆ ንግግር የተናገረው፣ ሁለተኛ ፕሮፌሰር ፍቅሬ ቶሎሳ። እነዚህ ቶሎሳ የሚባሉ ስሞች ታሪክ አላቸው። በዚህ አመት ውስጥ በጣም ትልቅ ታሪክ አላቸው። ልብ ብላ ስሙ። እንትን ፕሮፌሰር ፍቅሬ ቶሎሳ በአማራና በኦሮሞ መካከል የጻፈውን አማርኛ ለይዋት። ፓስተር ቶሎሳ ፍቅሬ አንድ ጴንጤ ፓስተር ሆኖ ቁልጭ አድርጎ የተናገረ የመጀመሪያ ጊዜ አንድ ፓስተር ሆኖ የደፈረ ፓስተር ለብቻ አንደኛ ለመጀመሪያ ጊዜ በኢትዮጵያ ታሪክ ላይ እሱ ነበር። እንግዲህ እኔም ከቶሎሳዎች ውስጥ እኔም አለሁ ማለት ነው ወገኖቼ። ራሴን ለማድነቅ አይደለም፣ እኔ ራሴን ዝቅ ማድረግ እኔ ምንም አላውቅም ወገኖቼ። እኔ አንድ ትንሽ ልጅ ነኝ፣ አንድ ወጣት፣ እኔ ምንም የማውቅ ልጅ ነኝ። እኔ ምንም አይደለሁም። እግዚአብሔርን ከነዛ ጋር ራሴን እያስቀመጥኩ አለሁ። ቶሎሳዎች በዚህ ዓመት ትልቅ እንትን ያምኑ ስለሆኑ ነው እና እኔ I don't mind። እኔ ከዚህ በኋላ እኔ የትም ቦታ ብትገሉኝ፣ ፌስቡኩን ብታጠፉ who cares፣ እኔ I don't give a damn፣ እኔ ምንም አይመስለኝም። ስለዚህ አሁን share አድርጎ አንድ ወጣት ለማንቃት ለእኔ ትልቅ ነገር ነው። ይሄንን ነው የምፈለው። እስከ ጠፋ ድረስ አንድ ወጣት ማንቃት ነው። እስከ ጠፋ ድረስ አንድ ወጣት አነቃለሁ። ከጠፋው ደግሞ በሰው ፌስቡክም ገመጣልሻለሁ እንጂ አልፋታሽም፣ አልፋታም። እግዚአብሔርን በሌላ ፌስቡክም በምንም በምንም እመጣለሁ። እንግዲህ እንደኔ ቴሌቪዥን ጣቢያ የለኝም፣ ምን የለኝም። እኔ በምንም ልመጣ አልችልም። በእርግጥ እመጣለሁ ተንደፋድፌም ቢሆን በቀን 30 ደቂቃ ሰርቼ አለ እላችኋለሁ። ከዛ በኋላ እያንዳንድሽ ላይ በ Messenger እልክልሻለሁ። ይሄንን ነው የምልሽ እና ይሄንን ነው የምለው። እስቲ ወደ አሜሪካውን ጨዋታ እንግባ። እሺ አሁን share አድርጋችኋል አይደል? Share አድርጋችኋል፣ እርግጠኛ ነኝ አይደል? Share አድርጋችኋል። እመቤት ሰላም ቶሌ እመቤት፣ አሁን ገና ነው የመጣሽው ማለት ነው። እሺ አንቺ ደግሞ ቆይተሻል እሙዬ፣ በጣም ቆይተሻል። ሁሌ ማጠቢ ሁሌ ከኔ ጋር አብረን እዚህ ደረጃ ድረስ አንቺ late ሆነሽ ነው የመጣሽው። ሁላችሁም ለነገሩ አላችሁ፣ ግን እሙዬ አንቺ ቀይ ዘግይተሽ ነው የመጣሽው። ለማንኛውም እንኳን በሰላም እንትን ላይ ደረሽ፣ የአሜሪካ ጨዋታ ላይ እንኳን መጣሽ። እሺ እንግዲህ አሁን እስቲ ወደ አሜሪካው እንግባ፣ ወደ አሜሪካው ላይ እንግባ። የአሜሪካ ውጭ ጉዳይ ሚኒስቴር ሬክስ ቲለርሰን እሺ በኢትዮጵያ ስለ ሽግግር ሂደት ይወያያሉ ብሎ ቢቢሲ የአማርኛ ቁልጭ አድርጎ ጻፉ።